بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه ومن تبعهم بإحسان إلى يوم الدين. أما بعد، فسلام الله عليكم ورحمة الله وبركاته። ውድ የተከበራችሁ የሚንበር ቲቪ ተከታታዮች፣ እንደምን ከርማችኋል? እንደምን ሰንብታችኋል? እነሆ ሳምንታዊ ፕሮግራማችን የስአሉነከን ለመጀመር ደፋ ቀና እያልን እንገኛለን። እንግዲህ ላለፉት 3 ሳምንታት አዲስ ፕሮግራም እየሰራን አልነበረም። ያም የሆነበት ምክንያት እንግዲህ ኡስታዛችን ሸኻችን ቤተሰባቸውን ለመዘየር ከሀገር ወጣ ከከተማ ወጣ ብለው ስለነበር ነውና ኢንሻአላህ ከዛሬ ጀምሮ ፕሮግራማችን በቋሚነት ሳምንቱን ጠብቆ ይሄዳል ብለን ተስፋ እናደርጋለን። የምንገኘው የሀጅ ወራት ውስጥ እንደመሆኑ ከሀጅ ጋር የሚገናኙ ጥያቄዎችን ከእናንተ የመጡትን 9282 YS ብላችሁ የላካችሁ ጥያቄዎቻችሁን ኡስታዝን እንጠይቃለን። ኢንሻአላህ እንድትከታተሉን እንጋብዛለን። ኡስታዝ ሰዓቶትን አክብረው ስለተገኙ ከልብ እናመሰግናለን። ቤተሰብ ዚያራ እንዴት ነበር?
አልሐምዱሊላህ ኸይር ነው። አልሐምዱሊላህ ሁሉ ሰላም አልሐምዱሊላህ።
ሁሉ ሰላም ነው? ማሻአላህ። አካባቢው ቄሄው አልተቀየረም? እንዴት ነው?
ያው ተቀይሯልም አልተቀየረምም። በእርግጥ ረጅም ዓመታት የደረስኩባቸው ቦታዎችን መድረስ ችያለሁ። በዛ አጋጣሚ ረዘም ያለ ጊዜ ነበር የተቀመጥኩትና ያው ብዙ የተቀየሩ ነገራቶች አሉ። የማህበረሰቡም የምኑም በተለይ እዚህ ቅርአቱ ምናምን አካባቢ ላይ ያለው ሁኔታ አንዳንድ አዳዲስ ነገራቶችን ወይም ታዝቤያለሁኝ ወይም አይቻለሁኝ ማለት ይቻላል። በተለይ ድሮ ይሄ የቦረና አካባቢ ቅርአት ቦታዎች ላይ በሁለት አይነት መንገድ ነው ደረሳው የሚኖረው የነበረው። አንደኛው በቀሪአ የሚባለው ጨርቁን ሰብስቦ ምናምን ሰላም አለይኩም እያለ በየግቢው በየበሩ ላይ እየቆመ ቀሪአ እያለ ይኖር ነበረበት ሁኔታ አለ። ሌላኛው ደግሞ ቀላቢ የሚባል ሁኔታ ነበር። ቀላቢ የሚባለው እንደውም ጠፍቷል ማለት ይቻላል አሉ። እንደውም ሰው ቀላቢ መያዙን ብዙም ትቶታል። ድሮ ሼኾቹ ሄደው ለአንድ ሰው ይሄን ደረሳ ቀላቢ ያዝልኝ ይላሉ። ከሳምንት አንድ ቀን ወይ ሁለት ቀን ደረሳው እዛ ቤት ይሄዳል። ወይ ደግሞ አንድ ደረሳ ትልቅ ደረሳ ይልኩና ሼኾቹ ይህንን ደረሳ ቀላቢ ያዝልኝ ብለውሃል አባ ገሌ እማያ ገሌ ብሎ ይናገራል። ሰውየውም ያው አምኖ ቀላቢ ይይዛል። እንግዲህ አቅም ያለው ሰው ቀላቢ ይይዝ ነበር። አሁን ደግሞ ጭራሽኑ ያ ቀርቶ ቀሪአ ብቻ ነው ያለው የሚል ነገር ሰምቻለሁ።
ቀላቢ እየቀረ መጣ።
እየቀረ መጣ ማለት ነው።
ከኑሮ ውድነት ነው ወይስ ሰው ለዑለማ ለዒልም ያለው ክብር ነው? ምንድን ነው?
እኔ ምናልባት በእርግጥ የኑሮ መክበድ ምናምን ሊኖር ይችላል። ይሄ እንግዲህ ያው ሁሉም ቦታ ላይ በዓለም ላይ ያለ ነገር ነው። እኔ እንደው እሱ ምክንያት አይመስለኝም። ለዚህም ምክንያቱ ምንድን ነው? እንደው ሌላ ቀርቶ እኮ ተቸግረው ተበድረው እየበሉ ደረሳቸውን ቀላቢያቸውን ከሳምንት አንድ ቀን ወይም ከሳምንት ሁለት ቀን የሚመጣውን ደረሳ ላለመሸኘት ተበድረው የሚያበሉ ሰዎች ነበሩ። ሀይቃ እንደዛ አይነት ሀያት ላይ እኛም አሳልፈናል። ያ አይመስለኝም ችግሩ። ይሄ ለዑለማ ለዒልም ያለው ቂማ መቀነስ፣ ዋጋ መቀነስ እሱ ብዬ አስባለሁ። ይሄ ቀልብ መድረቅ ጀፋ አልቁሉብ እንደዛ ነገር ይመስለኛል እንደው ዋና ምክንያቱ።
ዚያራ ትልቅ ነገር ነው። እንኳን በሰላም ተመለሱ ኢንሻአላህ። እንግዲህ አሁን የምንገኘው የሀጅ ወራት ውስጥ ነው የምንገኘው። የሀጅ ወራት ሲባል መች መች ነው ሀጅ? ወራቶቹ ምን ምን ወራት ውስጥ ነው ሀጅ የሚደረገው? ወከዛሊክ ደግሞ ዙልሂጃ እነዚህ 9 ቀናቶች ወይ or 10 ቀናቶች ከሌላው ቀናቶች የሚለያቸው ነገር ምንድን ነው? ምንድን ነው መስራት ያለብን?
ብስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ። አልሐጁ አሽሁሩን ማዕሉማቱን ፈመን ፈረደ ፊሂነ አልሐጀ ፈላ ረፈሰ ወላ ፉሱቀ ወላ ጂዳለ ፊል ሐጅ ይላል አላህ። አሽሁር ነው ያለው። ሐጅ አልሐጁ አሽሁሩን ማዕሉማቱ የታወቁ ወራቶች ናቸው ነው ያለው። ወራት በሚል ነው የገለጸው። ፊል ሐቂቃ ሸህራኒ ወዐሸረቱ አያሚን ነው የሚሉት ዑለማዎች፣ ወይም ደግሞ ባዕዱ ሸህሪ ነው፣ 2 ወር እና የወር ግማሽ ወይም አካል ነው ወይም የወር ግማሽ እንደዛ ነገር ነው ሊሆን የሚችለው። እነሱም ማን ናቸው ሲባል ዙልሒጃ ማን ከኋላ ስንጀምረው ሸዋል፣ ዙልቃዒዳ፣ ዙልሒጃ ናቸው። እነዚህ ሶስት ወራቶች የሐጅ ወራቶች ተብለው ይጠራሉ። ምን ማለት ነው? የሐጅ ወራቶች ናቸው ማለት አንድ ሰው ሐጅን በሸዋል ረመዳን እንደወጣ ማለት ነው ነይቶ የኢሕራም ልብሱን ለብሶ እስከ 10ኛው ቀን ድረስ መቀመጥ ይችላል ማለት ነው።
እስከ ዙልሂጃ 10ኛው ቀን።
ዙልሂጃ 10ኛው ቀን ድረስ መቀጠል ይችላል።
ሸዋል ላይ ሰርቶ አይሄድም ማለት ነው።
አዎ።
መጀመር ይችላል።
ኢሕራም ነይቶ የኢሕራም ልብስ ለብሶ እዛው ሐረም ውስጥ ተቀምጦ ያው ምንድን ነው ይሄ መንገላታት ወይም ይሄ እንትኑ በኢሕራም ሐል ላይ መሆኑ ወደ አላህ የመቃረብ ሐልን ከዱንያ ህይወት ወጣ ብሎ ተጀሩድ አድርጎ ልክ ሐጂ ላይ ሐጂን የሚሰራ ሙሕሪምና መይት አንድ ነው ይባላል። ወይም የሞተ ሰው ልክ የከፈን ልብስ ለብሶ ይህን ጊዜ ማሳለፍ ይችላል ማለት ነው። የአስክሬን ልብስ ለብሶ ማለት ነው ማሳለፍ ይችላል። ይህን የኢሕራም ልብሱን ለብሶ ለማለት ነው እንጂ የሐጅ ስነ ስርዓት ግን የሚጀምረው በእርግጥ ዙልሕጃ ወር ከገባ በኋላ ስምንተኛው ቀን ሚና ታድሮ ከዛ ጠዋት ወደ አረፋ ይኬዳል። ከዛ ጊዜ ዘጠነኛውና 10ኛው 11፣ 12ቱ፣ 13ቱም እንግዲህ ምናልባት እንደዚህ የሐጅ ቀናቶች ወይም የሐጅ ስራዎች የሚሰራው በእነዚህ ቀን ነው ማለት እንችላለን። የሐጅ ሁኔታው ማለት ነው። እንግዲህ አላህ ፈመን ፈረض ፊህነ ልሐጀ ይላል። በእነዚህ በሐጅ ወራቶች ውስጥ በራሱ ላይ ሐጅን ኢሕራም ያደረገ፣ በራሱ ላይ ግዴታ ያደረገ፣ ሐጅን የጀመረ ሰው፣ የነየተ ሰው፣ فمن فرض فيهن الحج فلا رفث ولا فسوق ولا جدال في الحج። لا رفث ولا فسوق። الرفث هو ذكر الجماع بحضرة النساء ነው የሚሉት። እንደው ብልግና ቃል ወይም አጸያፊ ቃል ወይ ደግሞ ስጋዊ ስሜትን የሚያነሳሳ ቃልም መናገር የለበትም። ወላ ፉሱቅ ድንበር ማለፍም የለበትም። እንስሳን መግደል አይችልም። አውሬን ማደን አይችልም። እዛ ሐረም ውስጥ ያለ ሌላ ቀርቶ እንኳን እንቁላላቸውን የጣሉ በራሪዎችን ከእንቁላላቸው ላይ ማስነሳት አይፈቀድለትም። እንዲበረግጉ እንዲሸሹ ማድረግ አይቻልም። ይህን የመሳሰሉ ሌሎችም የሚከለከሉ ነገራቶች አሉ። ፉሱቅ ድንበር ማለፍ የሚባለው፣ ወላ ጂዳል መጨቃጨቅ፣ መቸካቸክ፣ ከጓደኛው ጋራ መጋፋት፣ ይሄን የመሳሰሉ ነገራቶችን እንደ አጠቃላይ በሐጅ ላይ የተከለከሉ ናቸው። በሌላ ጊዜ ደግሞ የተከለከሉ ቢሆኑም በሐጅ ላይ ግን የበለጠ የተከለከሉ ነገር ናቸው ነው የምንለው እነዚህ ነገራቶች። እና እንግዲህ ለምንድን ነው ይሄን የሆኑበት? እነዚህ إن لله نفحات في أيامه ይላሉ። እሱ በፈጠራቸው ቀናቶች ውስጥ የአላህ ነፍሓቶች አሉ። ነፍሓት፣ ረሐማት፣ የአላህ እዝነቶች፣ የአላህ ስጦታዎች የሚከፋፈልባቸው ወይም ስጦታውን አላህ የሚሰጥበት ቀናቶች ማለት ነው። ነፍሓቶች፣ እነዚህ ነፍሓቶች አሉ በዚህ በቀናቶች ውስጥ። እና እነዚህ ቀናቶች እንደ አጠቃላይ أيام ذكر وعبادة وأيام قرب إلى الله ነው። በተለይ ደግሞ እዚህ እንትኑ ስንመጣ፣ عشر ذي الحجة ላይ ስንመጣ፣ على أكثر أو جمهرة المفسرين والفجر وليال عشر والشفع والوتر ይሄንን ሲናገሩ ዑለማዎች ሲፈስሩ ምላሉ ሙፈሲሮች? والفجر وليال عشر እንግዲህ እነዚህ 10 ቀናት፣ 10 ሌሊቶች፣ خلي بالك يعني 10 ሌሊቶች ማናቸው? እነሱ عشر ذي الحجة ናቸው። አብዛኛው ሙፈሲሮች አሉት። والشفع والوتر፣ ሸፍዕ ማለት ዘጠነኛው ቀን ማለት ነው። ዘጠነኛው ቀን አረፋ ማለት ነው። والشفع ማለት 10ኛው ቀን፣ ይቅርታ፣ 10ኛው ቀን ማለት ነው። ጥንዱ ማለት ነው። يوم النحر። ዊትር ማለት ደግሞ አረፋ ማለት ነው። ነጠላ ዘጠነኛው ቀን ማለት ነው።
አረፋ በዓሉ ሲሆን የሚቆምበት ማለት ነው። አረፋ ተራራ።
አረፋ ሲባል አረፋ የሚቆም ዘጠነኛው ቀን ማለት ነው። ዘጠነኛው ቀን በተለምዶ ጾመን የምንውልበት ቀን ማለት ነው። ወይም ደግሞ ሐጅ ላይ ለሌለ ሰው ወይም ሐጅ ለማያደርግ ሰው መጾሙ ሱናነቱ በሐዲስ የመጣው የተረጋገጠው ዘጠነኛው የዙልሒጃ ቀን ማለት ነው። ሱና አረፋ ለማለት የተፈለገው እና ያ ቀን አላህ እንግዲህ በእነዚህ ቀን ምሏል ማለት ነው። አላህ وما أقسم الله إلا لعظمته ይላሉ ዑለሞች።
አላህ አልማለም በእነዚህ ቀናቶች ክብር ስላላቸው እንጂ። እንግዲህ ነቢዩ صلى الله عليه وسلم በሐዲሳቸውም ما من يوم ማንኛውም ቀን የለም፣ ማንኛውም ስራ የለም በእነዚህ በ10 ቀናቶች ከሚሰራው የበለጠ የሚበልጥ ጅሃድ ሲቀር፣ ጅሃድ እንኳን ቢሆን አሉ፣ ጅሃድ እንኳን ቢሆን አሉ፣ አንድ ሰው ገንዘቡን፣ ንብረቱን፣ ህይወቱን ይዞ ሐጅ ወጥቶ፣ ማነው ጅሃድ ወጥቶ ያልተመለሰ ሰው ሲቀር እንጂ። حتى ዑለማዎች ምን ይላሉ? من عشر ረመዳን ራሱ ይበልጣል የሚሉ አሉ። من عشر
ከረመዳን العشر الأواخر ማለት ነው።
العشر الأواخر እንኳን ይበልጣል። እስከዚህ ደረጃ ድረስ የሄዱ ዑለማዎች አሉ።
ቀኑና ሌሊቱ ላይ ይኻልፋሉ መሰለኝ።
አዎ፣ ቀኑ ማን ይበልጣል፣ ሌሊቱ ይበልጣል የሚለው ብዙ ተፋሲል እንዳለ ሆኖ ማለት ነው።
እስከዚህ ድረስ
እስከዚህ ደረጃ ድረስ ሄደዋል ዑለማዎች ማለት ነው። وليال عشر ብሏልና አላህ እንግዲህ ወይም አያም ነው የተባለው። ሌላ እንግዲህ መልካም ስራዎች ሁሉ የሚወደድበት ዚክሩም ቲላዋም አላህ ቁርአን ላይ ያኒ ስለዚህ ካወራ በኋላ ولتكملوا العدة ولتكبروا الله على ما هداكم፣ እንግዲህ ይሄን ዚክር ማድረጉን በእነዚህ ቀን بعض العلماء بعض المذاهب كمذهب الحنبلي እንዲያው ይሄ ተክቢራው ዚክሩን ማብዛት ከንትን ቢጀምር ራሱ ይላሉ። ከዙልሕጃ ወር ተገባ ጊዜ ጀምሮ ይወደዳል ዚክር ማብዛት፣ ቲላዋውን፣ ተክቢሩን ማለት። لكن من فجر يوم عرفة ቀጥሎ ደግሞ ከየሶላቱ በኋላ እንዲሁም በየገበያው በየቦታው ተክቢራውን፣ ዚክሩን፣ ሸዓዒሩን ማሰማት እንደው ድባቡን መቀየር ማለት ነው። ድባቡን መቀየር፣ የአካባቢህን፣ የሰፈርን፣ የቤትህን ያለው ሁኔታ ዚክር አላህ፣ ዱዓ ማድረግ፣ ከዚህ ጋር የተቆራኘ ማድረጉ በጣም የተወደደ ነገር ነው ላለው እንደዚህ عشر ذي الحجة ላይ ማለት ነው።
ጾም
ማንም ጾምም ቢሆንም ዒባዳም ቢሆንም መቼም ጾም له عبادة خصوصية እንዳለው ከዚህ በፊት አይተናል። ልዩ ባህሪ ያለው የአምልኮ ስርዓት መሆኑን አውቀናል። الصوم لي وأنا أجزي به፣ ይሄ بين العبد وبين ربه ነው። ስለዚህ በእነዚህ ቀናቶች ቢጾምም ተወዳጅ ነው የሚሆነው። ሌላ ምንም የሚመጣው ነገር የለም። ማንኛውም ዒባዳ ይወደዳል።
ኸይር ነው። እንግዲህ ተመልካቾቻችን የመጀመሪያው ጥያቄ ላይ ኡስታዝ ሰፋ ያለ ማብራሪያ ሰጥተዋል። የሀጅ ወራት የሚባሉት ዙልቃይዳ፣ ሸዋል፣ ዙልቃይዳና ዙልሂጃ ነው። ከዙልሂጃ 10 ቀናቶች ማለት ነው። ስለዚህ ሸዋል አንድ ወር አለን። ከዙልቃይዳ ሁለተኛ ወር፣ ዙልሂጃ 10 ቀን፣ 2 ወር ከ10 ቀን እነዚህ የሀጅ ወቅት ይባላሉ። ሰውየው በእነዚህ ሰዓት ላይ ነው ሀጅን መስራት የሚፈቀድለት እንጂ ከዚህ ወራት ውጭ ሀጅን ማድረግ አይፈቀድም። ረመዳን ላይ ሀጅን ልስራ ልነይት ቢል አይቻልም። መነየት ራሱ የሚፈቀድለት ሸዋል ነው። ግን የሚጨርሰው ዞሮ ዞሮ ዙል ሒጃ ላይ ነው የሚጨርሰው ማለት ነው። እነዚህ የተከበሩ 10ሩ ቀናቶች የዙል ሒጃ ቀናቶች ኡስታዝ ትልቅ ቀናቶች መሆናቸውን حتى بين العلماء በሙስሊም ሊቃውንቶች ዘንድ ከረመዳን عشر الأواخر እነዚህ 10ሩ ቀናቶች ይበልጣሉ የሚል ሀሳብ ያላቸው አሉ። ከረመዳንና ከዚህ ማን ይበልጣል? ቀኑ ማን ይበልጣል? ሌሊቱ ማን ይበልጣል? ሌሊቱል ቀድር ስላለች የረመዳን ሌሊት ይበልጣል፣ አይ ይሄ ይበልጣል የሚል የሀሳብ ልዩነቱ እንደተጠበቀ ሆኖ ግን የደረጃዋ ከፍታ ኡስታዝ ይሄን ያህል እንደሚያሳይና ትልቅ ቀናቶች እንደሆኑ አስቀምጠዋል። በእነዚህ ቀናቶች ላይ መልካም ስራዎችን መስራት ይወደዳል። ቲላዋ፣ ቁርአን መቅራት፣ ጾም፣ እንደዚሁም ዚክሮችን ማለት ተክቢራዎችን ማለት እንደሚወደድ አስቀምጠዋል። ትልቅ ቀን ነው። ይሄን ቀን አላህ ሱብሓነሁ ወተዓላ ምሎ የተናገረበት ቀን ስለሆነ እኛም ትልቅ ቀን መሆኑን አውቀን ልክ ረመዳን እንደምንዘጋጀው በዚህ 10ሩ ቀናቶች ውስጥም እየተዘጋጀን መስራት አለብን። አሁን ሁላችሁም ያን እያደረጋችሁ እንደሆነ እገምታለሁ። ወደ ቀጣዩ ጥያቄ ስገባ ኡስታዝ፣ ሀጅ እንግዲህ በእነዚህ ወራት ነው የሚሰራው። ሀጅ ምን ማለት ነው? ሀጅ የሀጅ ትርጓሜው لغة واصطلاحا የተደነገገው መች ነው በእስልምና ላይ? እንደዚሁም ደግሞ የሀጅ ያው أركان الإسلام ስንል አምስተኛው ነውና አህምያው አንገብጋቢነቱ ምን ያህል ነው የሚለውን ነገር ኢንሻአላህ።
بسم الله الرحمن الرحيم። እንግዲህ ሐጅ ቃሉ መቼም አረበኛ ቃል ነው አይደል እንዴ? እንደ ቋንቋ ደረጃ لغة القصد ነው የሚሉት፣ ማሰብ ማለት ነው። ማሰብ ሐጀጅቱ እንደዚህ አይነት ነገር አስቤ ያለሁኝ ይሄን ላድርግ፣ ሐጀጅ ማሰብ ማለት ነው። እንደ ቋንቋ ደረጃ እንግዲህ እንደ ሸሪዓ ዒባዳዎች ለሶስት ይከፈላሉ።
ዒባዳዎች ለሶስት ይከፈላሉ። አንደኛው ዒባዳ አይነት عبادة بدنية محضة እንለዋለን። በአካል ብቻ የሚፈጸም የአምልኮ አይነት አለ፣ ሰላት ይመስል በአካል ብቻ የሚፈጸም ነው። ሁለተኛው ደግሞ عبادة مالية محضة፣ ጥርት ያለ በገንዘብ ብቻ የሚፈጸም የዒባዳ አይነት ነው። ለምሳሌ ዘካን ይመስል። ሶስተኛው የዒባዳ አይነት ደግሞ ከገንዘብም ከአካልም ጋር በአንድ ላይ مختلط የሆነ عبادة مالية وبدنية የሆነ የአካልም የገንዘብም የሆነ ዒባዳ ነው። ይህንን ማን ይይዛል? ሐጅ ነው። ሐጅ ሁለቱም ነው። ስለዚህ ይህንን ተንተርሰው እንግዲህ ሲገልጹት ሐጅ ማለት شرعا عبادة مخصوصة في وقت مخصوص بأقوال وأفعال مخصوصة من أشخاص مخصوصين ነው። የተለዩ ሰው በተለየ ንግግር፣ በተለየ ተግባር፣ በተለየ ቦታ ላይ የሚደረግ የአምልኮ ስርዓት ነው። ኢሕራም ወይም ደግሞ ሐጅ የምንለው ማለት ነው።
ስለዚህ ሐጅ የሸሪያው ትርጓሜው የተለየ ንግግር፣
የተለየ ተግባር፣ በተለየ ቦታ ከተለዩ ሰዎች የሚደረግ የአምልኮ ስርዓት ነው።
ስለዚህ ይሄ የአምልኮ ስርዓት አህምያው ምንድን ነው የሚለውን ኡስታዝ ከአፍታ ቆይታ በኋላ ተመልሰን
ኢንሻአላህ።
ብስሚላህ ራህማን ራሂም ተመልሰን መጥተናል። ኡስታዝ እንግዲህ ስለ ሐጅ፣ ሐጅ ምን ማለት እንደሆነ ቋንቋዊ ትርጓሜውንና technical ትርጓሜውን እየነገሩኝ ነበር። ያው ጥያቄው መሀል ደግሞ የሐጅ አስፈላጊነት አንገብጋቢነትን አንስቼሎት ነበር ከመጡ ጥያቄዎች መካከል እና ኢንሻአላህ ወደዛ እንገባለን። የሐጅ የእስልምና አምስተኛው መሰረት ነው ሐጅ። ይሄ ማለት ከሰላት፣ ከጾም፣ ከሐጅ ጋር፣ ከዘካ ጋር፣ ከሰላት ከጾም ጋር ተያይዞ የመጣ ነገር ነው። ስለዚህ በጣም ትልቅ ቦታ ይሰጠዋል በእስልምና ሐጅ ትልቅ ቦታ አለውና ምንድን ነው ይሄን ቦታ እንዲሰጥ ያደረገው ምንድን ነው አህምያው አንገብጋቢነቱ የሚሉት ነገሮች ብንመለከታቸው።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله። في الحقيقة ሐጅ በጣም ብዙ ፈዋኢዶች አሉት፣ ብዙ ጥቅሞች አሉት። አላህ ነቢዩላህ ኢብራሂምን ካዕባን ተገነቡ በኋላ وإذ يرفع إبراهيم القواعد من البيت ብሎ ቁርአን ሌላ ቦታ ከጠቀሰ በኋላ ሌላ አያ ላይ ሱረቱል ሐጅ ላይ وأذن في الناس بالحج يأتوك رجالا وعلى كل ضامر يأتين من كل فج عميق ليشهدوا منافع لهم وليذكروا اسم الله على ما رزقهم من بهيمة الأنعام إلى آخر الآية እንደዚህ እያለ ይናገራል። እንግዲህ ሐጅ ليشهدوا منافع لهم የራሳቸውን ጥቅምን እንግዲህ ሐጅ አምልኮ ነው፣ ዒባዳ ነው፣ ከአላህ ጋር የምንቃረብበት ነው። ሐጅ ያደረገ ሰው من حج ولم يفسق ولم يرفث رجع كيوم ولدته أمه ነቢዩ صلى الله عليه وسلم ብለዋል። ምንም ጥፋት ሳያጠፋ ሐጁን እንደሚገባው ፈጽሞ የተመለሰ ሰው ልክ እናቱ እንደወለደችው፣ እናት ስትወልደው አንድ ሰው ምንም ኃጢአት የለውም። በኃጢአት ውርስ የሚባል ነገር የኃጢአት ውርስ ስለሌለ ማለት ንጹሕ ሆኖ ነው የሚወለደው። ምንም ወንጀል የለበትም። ልክ እንደዛ ሆኖ ይመጣል፣ እንደዛ ሆኖ ይመለሳል ከሐጅ ሲመለስ አሉ ነቢ ስ ይሄ ዒባዳው ነው፣ የዒባዳው አካል ነው። አምልኮታዊ ስርዓቱ ግለሰብን በውስጣዊ መንፈሳዊ ግንባታን የሚያደርግ ክፍሉ ነው። ከእስልምና ማዕዘናት ውስጥ እኮ አንደኛው መሆኑ ራሱ አህምያነቱን ይገልጻል፣ ትልቅነቱን ይገልጻል። እንግዲህ ዒባዳ አንድን ነፍስ መፈተን ነው፣ اختبار ማድረግ ነው። አላህ ቁርአን ላይ እንደሚናገረው تبارك الذي بيده الملك وهو على كل شيء قدير الذي خلق الموت والحياة ليبلوكم ይላል أيكم أحسن عملا። ስለዚህ ابتلاء ነው አይደል? ዒባዳ ابتلاء مالي ابتلاء في المال وابتلاء في النفس ነው። ዘካ በገንዘብ ነው እየሞከረ ያለው። ሰላት ደግሞ በነፍስ ነው፣ ነፍስያ ማሸነፍ ነው። ሰዓትን ጠብቀህ እንትን ብለህ በብርድም በቅዝቃዜም በምንም ሰዓት ላይ የሆነች የታዘዝባት ተግባር አለች እንዲፈጽም ነው። ሐጅን ስናየው ደግሞ ابتلاء في النفس وفي المال ነው።
ይሄ ነው ራስህን እንድትገዛ ያደርግሃል ማለት ነው። ሌላው እንግዲህ ሐጅ وليس مجرد እንደው ዝም ብሎ የሆነ ቦታ የሆነ እንትን፣ በእርግጥ የሆነ ሕክማ አለ እኛ የማናውቀው ተዓቡዲ ክፍል አለ። እሱ አላህ ስብሓነሁ ወተዓላ ብቻ ሕክማውን የሚያውቀው፣ እዚህ ቦታ ተገኝ፣ ይህን ስራ፣ ይህን ከውን ተብለናል። ጋሊበንም ሐጅ ለምንድን ነው የሚለውን ስታየው እስቲስላም ነው፣ ለአላህ እጅ መስጠት ነው። ታዝሃል፣ በዚህ መንገድ በዚህ ቦታ ላይ ይሄ እንዲፈጽም ያንን ነገር ማድረግ ነው። ላኪን ግን ዑለማዎች በራሳቸው እይታ በደረሱበት ሲናገሩ ሐጅ የአካል ጥንካሬን ወይም በጂሃድ ላይ መለማመድን፣ ሰውነትህ መከራን ችግርን የመቋቋም ብቃት እንዲኖረው የማድረግ ስራ፣ የሆነን ነገር ራስህን አቀበህ ከልክለህ ለተወሰነ ቀናታት መቀመጥ፣ ካለባበስህ ከሆነ ከእምነት የሆነ ቦታ ውስጥ የሆነ አካባቢ ላይ ከዛ ቦታ ሳትወጣ ሙሉ 24 ሰዓት ውስጥ የሆነ ነገር ውስጥ እንድትኖር ማድረግ ይሄ ልዩ የሆነ ስልጠና ነው። ልዩ የሆነ ስልጠና ነው። መንፈሳዊ ስልጠና ነው። አካላዊ ስልጠና ጭምር ነው። ሪያضة ነፍስ ነው። ሪያضة الበደን ነው። ይሄ ሌላው እንግዲህ መናፊዕ አለ ብሎ አላህ ሰዎች ለሐጅ ብለው ሂደው እግር መንገዳቸውን ገበያቸውን ገቢተው ንግድ ነግደው አትርፈው ወይም ደግሞ የወደፊት የስራ መንገዶችን ፈጥረው ለወደፊትም ከሰው ጋር ከተለያዩ የዓለም አቅጣጫ የሚመጡ ሰዎች ጋር ግንኙነት ፈጥረው ሊመለሱም ይችላሉ። ይሄ ዓለም አቀፍ ኮንፈረንስም ነው ማለት ነው። ሙእተመር ነው። ሙስሊሙ በዓለም በአመት አንድ ጊዜ ከተለያዩ የዓለም አቅጣጫ ተሰብስቦ ስለሆነ ጉዳይ ወይም ስለ ሙስሊሙ የወደፊት ሁኔታ፣ ስለ አለበት፣ ስላለፈበት፣ ስለ ተጨባጩም፣ ስለ ወደፊቱም፣ ስለ አሁኑም የሚያወራበት፣ የሚተዋወቅበት፣ የሚገናኝበት፣ ሹራ የሚያደርግበትም መድረክም ጭምር ነው ሐጅ ማለት እንችላለን። ስለዚህ ሐጅ شيء مهم في حياة الإنسان። እንግዲህ የሰው ልጅ ተሰወር እንግዲህ በዛ ቦታ ላይ ማንስ የለ፣ መሪ የለ፣ ተመሪ የለ፣ ሁሉም የከፈን ልብስ ለብሶ እዛው በረሃው ላይ በዛ አይነት መንገድ እንዲህ አይነት የሚመችህን ጫማ፣ እንዲህ አይነት የሚሆንህን ልብስ አይነት ልበስ ሳይባል በዛ ሁኔታ የሚሆንበት የሚያሳልፍበት ትልቅ ተአምር ነው ሐቂቃ ሐጅ።
ኡስታዝ፣ እዚህ ጋር መናፊ ጋር ሲያወሩ በተለይ ብዙ ነገሮችን አንስተዋል። ማሻአላህ ብዙ ካላየንበት angle አሳይተውናል። በተለይ መናፊው ላይ ብዙ ጊዜ አንድም ሀጅ ነው አንድም ሀጃ ነው እየተባለ ይቀለዳል። እንደ ቀልድ አውቀዋለሁ እኔ፣ ወይም ደግሞ ብዙ ሰው ሲያወራ እሰማለሁ። አንዳንዶቹ ጋር ደግሞ ሰው ለሀጅ ከሄደ፣ ለዒባዳ ከሄደ ዱንያዊ ነገርን ማሰብ የለበትም፣ ቢዝነስን ማሰብ የለበትም፣ ሀጁን ብቻ ፈጽሞ ነው መምጣት አለበት የሚል እይታዎች አሉ። ይሄ እይታ እንዴት ያዩታል?
في الحقيقة አዎ፣ ሐጁን ዒባዳውን ወደ አላህ እቃረባለሁኝ፣ ከወንጀሌ ተጣጥቤ ጸድቼ እመጣለሁ የሚለውን መለየት አለበት፣ ማሰብ አለበት። ግን እግረ መንገድህን ደግሞ ثم أفيضوا من حيث أفاض الناس አላህ እንዳለው ከዛ በኋላ የሆነ ጥቅምን አስበህ ደግሞ ንግድን አስበህ ለንግድ የሚሆንህን ነገር ይዘህ ብትመጣ፣ ስለ ንግድ የሆነ ነገር መሽሩዕ እቅድ ነገር ይዘህ ግንኙነት ፈጥረህ ብትመጣ ምንም የሚከለክለው ነገር የለም ኢንሻአላህ።
ኸይር ነው። ከጥቅሞቹ መካከል ሲያነሱልኝ ሰዎች ከተለያዩ ሰዎች ጋር ይገናኛሉ። አሁን ለምሳሌ ሀጅ ስናደርግ ከተለያየ ዓለም የሚመጡ ሙስሊም ወንድሞቻችንና እህቶቻችን እናገኛለን እዛ ቦታ ላይ ማለት ነው። ይህ ፖለቲካ የሚያሳየው ነገር የለም ኡስታዝ?
في الحقيقة ምናልባት ይሄን እንደው ሙያተኞች ሊዘረዝሩት የሚችሉበት ሁኔታ ሊኖር ይችላል። لكن من الزاوية الإسلامية እንደው ከእስላማዊ እይታ ግን በኩል ስናየው فعلا إن الأمة المحمدية من مشارق الأرض ومغاربها የነቢዩ መሐመድ صلى الله عليه وسلم ኡማ ሙስሊም የሆነ أمة لا إله إلا الله የሚል የሆነ باختلاف أذواقه ومشاربه ምንም ይሁን لا إله إلا الله የሚል አንድ አቅጣጫ ነው ያለው፣ አንድ ቂብላ ነው ያለው፣ አንድ ቦታ ነው ያለው፣ አንድ አይነት ስራ ይሰራል የሚለው የሙስሊሙን አንድነትም የሚያሳይ የሚገልጽ ነው። አንድነት ተፈላጊ መሆኑንም በደንብ አድርጎ የሚያሳይ ጉዳይ ነው።
واعتصموا بحبل الله جميعا ብሏል አይደል አላህ? አዎ፣ ይሄንን ኢዕቲሳም አንድ ሁኑ የሚለውንም ይገልጻል። አንድ ቦታ ላይ ተሰብስባችሁ አንድ አይነት ክንዋኔ፣ አንድ አይነት ተግባር፣ በአንድ አይነት አለባበስ በኩል ሀብታም ድሃም፣ እንግዲህ በጣም ትልቅ የሆነ ሀብታም ይኖራል፣ እዛ ትላልቅ ቱጃር ይኖራል። እንዲሁ ደግሞ አለአዲህ የሆነ ሚስኪን ተጠውዕ አድርጎ ወይም ብዙ ነገር የሚሄድ ይኖራል። ስለዚህ በዛ ሁኔታ ላይ የሙስሊሙን አንድነትንም የሚገልጽ ነገር ነው። أمة لا إله إلا الله አንድ ነው ማለትንም ያሳያል ብዬ አምናለሁ ኢንሻአላህ።
ኸይር ኡስታዝ፣ እንግዲህ ኡስታዝ የተነሱትን ጥያቄዎች ሰፋ ባለመልኩ አብራርተውታል። ሀጅ ምን ማለት ነው ሉገተን፣ እንደዚሁም በቋንቋ ደረጃ ኢስጢላሃን ያለውን ትርጓሜ ለማስቀመጥ ሞክረዋል ኡስታዛችን። የመጀመሪያው ሀጅ ቋንቋዊ ትርጓሜ ማሰብ ማለት እንደሆነ ነግረውናል። Technical ትርጓሜው በፊቅህ ወይም በሸሪያ እውቀት ባለሙያዎች ዘንድ ሀጅ ማለት ዒባዳ ነው፣ አምልኮ ነው። በተወሰነ ጊዜ የተወሰኑ ሰዎች ላይ ውስን የሆነ ቦታ ላይ በውስን ንያ የሚሰራ ተግባር መሆኑን ኡስታዛችን ሸኻችን አስቀምጠውልናል። ሀጅ ብዙ ጥቅሞች እንዳሉት ነግረዋል። ካሉት ጥቅሞች መካከል የመጀመሪያው እስቲስላም ነው። ለአላህ እጅ መስጠት ነው። በቃ ሀጅ አድርጉ ተብሏል፣ ሀጅ እናደርጋለን። ካዕባን እኛ ሙስሊሞች አናመልክም፣ ግን ሰባቴ ዙሩ ተብሏል፣ ሰባቴ እንዞራለን። ሳይ አድርጉ ተብሏል፣ ሰፋ ወልመርዋ ሳይ እናደርጋለን። ምንድነው ጥቅሙ? ምንድነው ከዚህ በኋላ ያለው? የግድ ለወቅ አይባልም። እስቲስላም ነው፣ እጅ መስጠት ነው። ከአላህ የመጣ ትእዛዝ ነው። መርሐባ ብሎ መስራት ነው። የታዘዝናቸውን ነገሮች መፈጸም ነው። ስለዚህ ይሄን እስቲስላም ማድረግ ይጠበቅብናል ማለት ነው። እጅ መስጠት የግድ ሁሉንም ማወቅ አለብን ተብሎ አይታሰብም። ተዓቡድ part አለው ብሎ እሱ አስቀምጧል። ነገር ግን ከዛ እልፍ ስንል ግን ኢባዳዎች ወይም እስልምና ውስጥ ያሉ አምልካዎች በሶስት እንደሚከፈል አስቀምጠውልናል። የመጀመሪያው በገንዘብ ብቻ የሚደረግ ዒባዳ አለ፣ እሱም ዘካ መሆኑን አስቀምጠዋል። ሁለተኛ ዘካን ይመስል ሰደቃ ነው ይገባል። ሁለተኛ በአካል ብቻ የሚሰራ ዒባዳ አለ፣ ሰላትን ይመስል። ሐጅ ግን ሁለቱንም ያጣመረ መሆኑን አስቀምጧል። የገንዘብ ኢባዳ አለው፣ የምታወጣው ገንዘብ አለ፣ ከፍለህ ነው የምትሄደው። አሁን እንደውም በሀገራችን ካለው ኑሮ ውድነት ጋር ወደ 200,000 ብር አካባቢ ይጠጋል ወይንም ይበልጣል። እና ያ ብር ተከፍሎ ነው የሚሄደው። ስለዚህ ይሄን ገንዘብ አሸንፈ ነፍስያን አሸንፈ ይሄን አውጥተህ እዛ የምታወጣው ወጪ አለ። ያ አንድ የገንዘብ ኢባዳ ነው። ሁለተኛ የአካል ኢባዳ አለው። በጣም ብዙ ስራዎች አሉበት። ጠዋፍ ይደረጋል፣ ሳዒ ይደረጋል፣ ወደታች ይወርዳል፣ ወደ ላይ ይወጣል፣ ይወረወራል። የራሱ የሆነ ሩጫ አለውና ይሄ ጁሁድ ነው፣ ትግል ነው። ነፍስያን ለማሸነፍ የሚደረግ ትግል መሆኑን አስቀምጧል። ገንዘብን ላይ ነፍስያን ማሸነፍ፣ ጊዜህን መስጠት፣ የታዘዝከውን ነገር መፈጸም፣ ነፍስያን ማሸነፍ ያለበት መሆኑን አስቀምጠዋል። የጂሃድ ልምምድም እንደሆነም አስቀምጠዋል። ያኒ ልፋት ስላለው ጉዞ አለው፣ የእግር ጉዞ። አሁን ባቡር መጥቷል፣ በእርግጥ plane ኦች መጥተዋል፣ ሰዎች በዛ ሊሄዱ ይችላሉ። ግን እሰቡት ድሮ ቢሆን ውስጥ ከገባም በኋላ ደግሞ ያለው ሰፊ የሆነ ስራ መኖር አስቀምጠው። ሌላው ትልቁ ትምህርት የሚያስተምረው ሙስሊም ማህበረሰብ አንድ መሆኑን የሚያሳይ ነገር ነው። واعتصموا بحبل الله جميعا፣ በአላህ ገመድ አንድ ሁኑ ተሳሰሩ ተብሏልና የሀጅ ስራ ሁሉም ተመሳሳይ ወቅት ላይ፣ ተመሳሳይ ጊዜ ላይ፣ ተመሳሳይ ቦታ ላይ ከተለያየ ዓለም መጥተው አንድ ተግባር ለአንድ አላህ ሁሉም ታዛዥ ነው የሚሰሩበት ነው። አንድነትን የሚያሳይ ፖለቲካዊ የሆነ እይታም አለውና ባለሙያዎች በስፋት ሊያብራሩት ይችላሉ ብሏል። አህምያውን ኡስታዝ በስፋት ገልጸውታል። ሌላኛው ጥያቄ ኡስታዝ፣ እንግዲህ አህምያውን አየን፣ ሀጅ ምን ማለት እንደሆነ ተመለከት። ስለዚህ ሀጅ በሸሪያችን የእስልምና አምስተኛው አርካን መሆኑን ተመልክተናልና ሀጅ ግዴታ የሚሆነው ሁሉም ሙስሊም ላይ ነው ወይ ወይስ ሀጅ ግዴታ የሚሆነው ማን ላይ ነው?
بسم الله الرحمن الرحيم። እንግዲህ ሐጅ ግዴታ የሚሆንበት ማን ላይ ነው የሚለውን ስናይ على المسلم البالغ الحر العاقل القادر على الزاد والراحلة፣ እንዲሁ ደግሞ على سكنه ومما لا بد منه وعلى نفقة عياله حتى يعود ይሄንን ይላሉ። ለምሳሌ እነ ሚርግናኒ ፈትህ ማነው ሂዳያ ላይ፣ ሌሎችም ኢብኑ ኑጀይም በዚህ አይነት መንገድ ያስቀምጡታል። የእነሱ ዕባራ ነው ለማለት ያክል ነው። ለአማናው ማን ነው የሚሉት ሐጅ ግዴታ የሚሆነው ሙስሊም በሑር፣ እንግዲህ በባሪያ ላይ እንትን የለም። ሐታ ዑለማዎች ምን ይላሉ? እንደ ባሪያ ሆኖ ቢያደርገው እንኳን በኋላ ሑር ከሆነ በኋላ እንደ አዲስ ማድረግ አለበት የሚል ራእይ አላቸው። ባሊግ የሆነ በሱ ላይ ዋጅብ የሚይዙበት አቅመ አዳም የደረሰ፣ ማለት ይሄ ህፃን ልጅ አያድርግ ማለት አይደለም፣ አይወጅበትም ለማለት ነው። ህፃን ልጅ ሊያደርግ ይችላል ሐጅ።
ቢያደርግስ ሐጅ الإسلام ተብሎ ይታሰብለታል?
አይታሰብለትም ነው እኮ፣ አይወጅበትም። አይወጅበትም። እና ምን አይነት ህፃን ልጅ ነው ሐጅ ማድረግ የሚችለው? ዑለማዎች መካከል እሱም ኺላፍ አለ። ማሊክያዎች ሙመይዝ ካልሆነ ሐጅ አይሆንለትም። ሌሎች ዑለማዎች ግን ችግር የለም፣ አዝለውትም ተሸክመው ሾኮ ብለውትም ሐጅ ቢያደርጉለት፣ ጠዋፍ እንደዛ አድርገው ቢያደርጉለት፣ ሳዕዩንም ውቁፈል ቢዓረፋም አጅር ያገኛል፣ ሐጅ ይሆንለታል፣ አይወጅበትም እንጂ ይላሉ። ማሊክያዊ ደግሞ ሙመይዝ መሆን አለባት። ሙመይዝ የሚለውን አብዛኛው ጊዜ 10 ዓመት አካባቢ ነገር ያለ ህፃን ልጅ ብለው ነው የሚያስቡት። ከ7 እስከ 10 ድረስ ባለው ማለት ነው ሙመይዝ ብለው የሚያስቡት እና ይህንን ብለው ይጠራሉ። ዓቂል መሆን አለበት። ዓቅል ያለው ሰው ነው። አእምሮ ህመምተኛ ከሆነ እንግዲህ አይወጅበትም ብለው ነው የሚታሰበው። ከዛም ጤናማ መሆን አለበት። በሽተኛ ሆኖ ሐጅ መሄድ የማይችል ከሆነ እንደዚሁ አይወጅበትም እንላለን። እንግዲህ ጤናማ ያመመው ሰው ግን በገንዘብ ሐጅ ያስደርግ ማስደረግ ግዴታ ይሆንበታል አይሆንበትም የሚለው ዑለማዎች መካከል ሁለት ሀሳብ አለ። ገንዘብ ከፍሎ ማስደረግ ዋጅብ ነው የሚሉ ዑለማዎች አሉ። ዋጅብ አይደለም የሚሉ አሉ። መን ስተጣዐ የሚለው ውስጥ ይገባልና لا يكلف الله نفسا إلا وسعها ብሏል። ይሄ ደግሞ عبادة مالية ብቻ አይደለም፣ የገንዘብ ብቻ ዒባዳ አይደለም፣ የአካልም ነው። ግማሹ መቻል የሚለው ነገር አልተሟላምና ሐጁ አይወጅብበትም። በገንዘብ ማስደረግ ዋጅብ አይሆንም። ልብ በላይ ዋጅብ አይሆንበትም ነው። ግን ቢያስደረግ ግን በሁሎቹም ዑለማዎች አጅር ያገኛል፣ ይችላል፣ አጅር ያገኛል ቢያስደርግ ማለት ነው። ይህንን ይላሉ። ሌላው ቃዲር ዛዲና ራሒላ ስንቁን ያው ቅድም እንዳልከው አንተ ገንዘብ ወጩን ምናምን ይህን ችሎ እዛ የሚያስፈልገውን የሀጅ ጣጣ ትራንስፖርት፣ መጓጓዣ ምናምን ይሄንን የሚችል መሆን አለበት። አንዳንድ ዑለማዎች መስከን ሊኖሩ የግድ ነው የሚሉ አሉ። መኖሪያና مما لا بد منه ያለው ሰው መሆን አለበት ብለው የሚያስቡ አሉ። ሀገሩ ላይ እንደዛ ወይም እስከሚመለስ ድረስ በኪራይም እንደዛ ነው። በኪራይም ቤተሰቦችን የሚያኖር ከሆነች ችግር የለም። እስከሚመለስ ድረስ የቤተሰቦቹ ነፈቃ ወጪንም የሚችል መሆን አለበት የሚለውን እጥር ስናደርገው እነዚህን ሁሉም ዑለማዎች የተወሰኑ የተወሰኖች ላይ ኺላፍ ቢኖራቸው ግን እነዚህ እንትኖች ናቸው። እነዚህን የቻለ ሰው መንገዱ ሰላም የሆነ መመለስ መሄድና መምጣት እንትን ካለ፣ ሰላም ሄዶ መምጣት ይችላለሁ ካለ፣ ለምሳሌ ጦርነት መንገድ ላይ ችግር አለ ምናምን፣ በረራ በሆነ ችግር፣ በበሽታ ባለፉት 2 ዓመታት እንደተከሰተው አይነት የሆነ ነገር ወይም ጦርነት ላይ ሆኖ ሲያበቃ ችግር ካልገጠመው በስተቀር በዛ አይነት ሰው ላይ ይወጅበታል እንላለን ማለት ነው ኢንሻአላህ።
ፈውሪ ሀጅ ሲያደርግ ሁለት ጥያቄ ነው እዚህ ጋር። ፈውርየን ነው፣ ወዲያው ነው ግዴታ የሚሆንበት ወይንስ በኡምሩ አንዴ ነው?
በዑምሩ አንዴ መሆኑ ላይ ሁሉም ዑለሞች ይስማማሉ። ولله على الناس حج البيت من استطاع إليه سبيلا የሚለው ቁርአን አያ ሲወርድ አንድ ሰሓቢ መጣ። أكل عام يا رسول الله؟ قال إنه أقرع بن حابس፣ እንደው በየአመቱ ነው ወይ የሚወጅበው አለ። ለሰዎች ولله على الناس በሰዎች ላይ ለአላህ ዋጅብ አለ፣ በሰዎች ላይ የአላህ ዋጅብ አለ። حج البيت من استطاع إليه سبيلا ዋጅብ አለባቸው፣ ሐጅ ማድረግ አለባቸው። ወደሱ መንገድን፣ ጣጣን፣ ጉዞን ለሚችል ሰው፣ ለቻለ ሰው በሰዎች ላይ የአላህ ግዴታ ሐጅ አለባቸው የሚለው ቁርአን አያ ሲወርድ በየአመቱ ነው ወይ يا رسول الله አለ። በየአመቱ ነው ወይ የሚያደርገው የሚል አንድ ሰሓቢ ይጠይቃል። فسكت ነቢዩ ጸጥ አሉት። ሁለተኛ ደገመ፣ ሶስተኛ ደገመ። لو قلت نعم አዎ ብልህ ቢሆን ኑሮ لوجبت عليكم ولما استطعتم እናንተ ደግሞ በየጊዜው መፈጸም አትችሉም ነበር። دعوني ما تركتكم እስከ ተውኳችሁ ድረስ ተውኝ። فإنما أهلك الذين من كان قبلكم كثرة سؤالهم واختلافهم على أنبيائهم።
በነቢያታቸው ላይ መለያየታቸውና ጥያቄ ማብዛት ነው። ولا تسألوا عن أشياء إن تبد لكم تسؤكم። ይሄ ነው ያልተነገረን ነገር፣ ያልገጠመህን ችግር መፈልፈልና መጠየቅ ብዙ መከራ ያመጣል እና እንደዛ ነውና ስለዚህ በአመት አንድ ጊዜ ነው የሚወጅበው በማለት ነቢዩ ሰለላሁ ዐለይሂ ወሰለም ተናግረዋል። የምንም ኺላፍ የለውም። ላኪን ግን አንድ ሰው ቅድም ያልነውን ነገር ያሟላ ሰውና ሐጅ የወጀበበት ሰው ወዳውኑ የዛኑ አመት ማድረግ አለበት ወይ፣ ወዳውኑ ማድረግ አለበት ወይ የሚለውን ስናይ ዑለማዎች መካከል ኺላፍ አለ። አቡ ሐኒፋ ወዳውኑ መሆን አለበት ይላሉ። ኢማም አቡ ሐኒፋ ረሒመሁላህ ወዳውኑ መሆን አለበት ይላሉ። ወዳውኑ ማድረግ አለበት። ስለዚህ የዛኑ አመት ነው። ውጤቱ ምንድን ነው? ገንዘቡ ቢያጣ ወንጀለኛ ይሆናል ነው። ወዳውኑ ማድረግ አለበት የሚል ራእይ አላቸው። ሙሐመድና አቡ ዩሱፍ في رواية እንደውም ተመልሰዋል የሚል አለ። ከጅምሁሮች ጋር ከሻፍዕያና ከሌሎች ዑለማዎች ጋር በአንድ ላይ ሆነው እነሱ ደግሞ على التراخي ነው። ምንድን ነው ብለው የሚያስቡት? ልክ የዙሁር ወቅት ለምሳሌ ከ6:30 ጀምሮ እስከ 10 ሰዓት ድረስ ይቆያል ብለን ብናስብ፣ የዙሁር ወቅት ይሄ ነው ብለን ብናስብ፣ በዚህ ወቅት ውስጥ ሶስት ዙሁር፣ አራት ዙሁር፣ አምስት ዙሁር መስገድ ይቻላል። ስለዚህ የአንድ ሰው የአንድ ግለሰብ ሀያት እድሜ 50 ዓመትም 60 ዓመትም ኖረ በዛ ውስጥ አንድ የመፈጸም ነው የተባለው። ስለዚህ የሚቀጥለው ዓመትም ከዛም በኋላ ከ10ም ከ20 ዓመትም በኋላም ቢያደርገው ችግር የለም። ሐነፊያዎች አቡ ሐኒፋ ግን ወቅቱ አንድ ሰው ሰላት ሳይሰግድ ከገባ በኋላ ችላ ብሎት ቢሞት ወንጀለኛ እንደሚሆነው ሁሉ ገንዘብ ኑሮት እዚህ መሀል ላይ ቢሞት ወይም ቢያጣ ወንጀለኛ ይሆናል ይሄ ሰውና ስለዚህ ወዲያውኑ ማድረስ አለበት አሉ። ሻፊዒዎች ይሄ ሁለቱ ልዩነት አለው የለውም የሚል እንደ አይነት የሀሳብ ውዝግብ ወይም የሀሳብ ልዩነት አለ ዑለማዎች መካከል። ላኪን ግን ሁላቸውም የሚስማሙበት ተሳሩዕ ማድረጉ አፍዶልና ተወዳጁ ነው ማለት ነው ኢንሻአላህ።
ኸይር ነው እንግዲህ የሀጅ ግዴታ የሚሆነው ማን ላይ ነው ለሚለው ጥያቄ ኡስታዝ የመለሱት መልስ እነዚህን criteria ያሟላ ነው ብለዋል። ሙስሊም መሆን አለበት አንደኛ፣ ሁለተኛ ባሊግ መሆን አለበት፣ ለአካለ መጠን የደረሰ ሰው መሆን አለበት። ሶስተኛ አቂል መሆን አለበት፣ አእምሮ ጤነኛ የሆነ ሰው መሆን አለበት። አራተኛ ቃዲር መሆን አለበት፣ መቻል አለበት። ደርሶ እስከሚመጣ የመጓጓዣውንና የስንቁን የራሱን መጓጓዣ የራሱን ስንቅ እዛ ሄዶ ተከራይቶ የሚኖርበትን ወጪውን መሸፈን አለበት። እዚህ ቤተሰብ ካለው ደግሞ የቤተሰቦችን ወጪ መሸፈን አለበት። አካላዊ ጤንነቱ የተጠበቀ ሰው መሆን እንዳለበት እሱ አስቀምጠዋል። በኡምራ አንዴ ነው ግዴታ የሚሆነው የሚለውንም ነገር አስቀምጠዋል። ወዲያው ማድረግ ግዴታ ነው ወይስ ደግሞ በተመቸን ጊዜ ማድረግ ነው የምንችለው የሚለው ላይ የዑለማዎች የሀሳብ ልዩነት ቢኖረውም ግን በኡምራችን አንዴ ካረግን ወዲያው ማድረግ ግዴታ አይሆንም ወደሚለው የሄዱ ይመስለኛል ኡስታዝ። እይታቸውም የጅምሁሮቹ ጋር አብሮ የሄደ ይመስለኛል። ነገር ግን ሰውየው መቻኮሉ ግን ሁሉም ዘንድ እንደሚወደድ አስቀምጠውልናል። ኢንሻአላህ ባላችሁበት ጠብቁን። ከአፍታ ቆይታ በኋላ ተመልሰን እንመጣለን። ቢስሚላህ ራህማን ራሂም ተመልሰን መጠናል። ኢንሻአላህ ኡስታዝ እንግዲህ ስለ ሀጅ ግዴታ የሚሆኑባቸውን ሰዎች እነማን እንደሆኑ እየተመለከትን ነበር። ሀጅ በአመት በየአመቱ ነው ወይስ ሁሌ በኡምር አንዴ ነው ስላችሁ በኡምር አንዴ መሆኑን አስቀምጠዋል። ይሄም ኒዕማ ነው። ግን አንዳንዴ ገንዘብ ይኖርና ሰውየው አቅም አይኖረውም። እርስዎም በተወሰነ መልኩ አንስተውታል። ገንዘብ አለው፣ አቅም አለው፣ ሀብታም የገንዘብ አቅም አለው፣ ግን ጉልበት የለውም፣ ጤና የለውም። ይህ ሰውዬ ከማይችሉት ነው የሚመደበው። አይችልም፣ መሄድ ስለማይችል ማለት ነው። በእስልምና አስተምሮ ብዙ ጊዜ ልውጫ ነገር አለ። Except ዘካ ላይ ድሃ ከሆነ ድሃ ነው አያወጣም፣ የሚያወጣው ነገር የለም፣ እንደውም ሊቀበል ይችላል። ጾም ላይ ግን ሰውየው ጾም የማይችል ከሆነ በገንዘብ ሰደቃ ያወጣል፣ ሉጫ አለው። ሰላት ቆሞ መስገድ የማይችል ከሆነ ተቀምጦ ይሰግዳል። እንዲህ ነገሮች አሉ የተቀመጡ ማለት ነው። እና ሀጅ እሱ ሂዶ የማይችል ከሆነ እስከዛሬ ካለኝ እውቀትም እኔ የቀራሁት የሻፊ መዝሀብ ነው፣ ሰው ልኮ ማስደረግ እንዳለበት ነው። እና ይሄ ከሌሎች መዝሀቦች አንጻር እንደዚህም የእርሶ እይታ እዚህ ላይ እንዴት ነው?
ብስሚላህ አልሐምዱሊላህ ረብል ዓለሚን ወሰሊሙ ዐላ አሽረፊል አንቢያ ወልሙርሰሊን ሰይድና ሙሐመድን ወዐላ አሊሂ ወሰሕቢሂ ወሰለም አጅማዒን። ፊል ሐቂቃ ቅድም ያው እንዳልከው ነካ አድርገን ያለፍነው ነገር ነው። አንድ ሰው ገንዘብ አለው ላኪነሁ ሐጅ መሄድ አይችልም፣ የጤና ችግር አለበት። በእርግጥ ጤናን ለሁለት ይከፍሉታል። ያው ይድናል ተብሎ ተስፋ የሚደረግና የማይደረግ የሚል በሽታ አይነት ይሉታል። ሙዝሚን የሆነው ላይ ነው አሁን እንትን የሆነው ኺላፍ ያለበት። ቅድም እንደጠቀስከው ሻፍዕያዎች መዝሀብ ላይ ግዴታ ሌላ ሰው ልኮ ማስደረግ አለበት የሚል ራእይ አላቸው። ሐነፊያዎች ደግሞ ግዴታ የለበትም፣ ማስደረግ ይችላል፣ ማስደረግ ይችላል። ለምንድን ነው? ቁድራ የለውም፣ ገና አልቻለም እና ስለዚህ ላ ዩከሊፉ ላሁ ነፍሰን ኢላ ውስዐሃ ነው፣ ማድረግ ግዴታ የለበትም። ይልቁን ከዚህም አልፎ ደግሞ የሚተካው ሰው ከዚህ በፊት የራሱን ሐጅ ያደረገ መሆን አለበት የለበትም የሚለው ላይ እሱም ኺላፍ አለበት። ሐነፊያዎች ማድረግ ይችላል ለራሱ ሐጅ ባያደርግም አዎ፣ ማድረግ ያኛው ደግሞ በሌሎች መዝሀቦች ሻፊያዎች ብቻ ሳይሆን ሌሎች መዝሀቦች ሐንበልያዎችም እንደዛው ለራሱ ሐጅ ያደረገ መሆን አለበት ብለው ይላሉ።
ብሎ ያስባሉ። ሻፊያ ግድ ማድረግ አለበት።
ለራሱ ሐጅ ማድረግ አለ። ከዛም አልፎ እዚህ ባበል ሐጅ ላይ እንደው ኪራይ መቀበልስ ይችላል ወይ? ኪራይ መቀበልስ ይችላል ወይ? ኢማሙ ነወዊ ረሒመሁላህ ኢዳህ የሚለው ኪታብ ልሐጅ ላይ ምን ይላሉ? ኢዳህ የሚባለው ኪታባቸው ላይ እንደውም أفضل الكسب ነው ይላሉ።
ሐጁንም አሉ።
አዎ፣ ምርጥ ከስብ ነው። እንደውም ሰው ዒባዳ ሰርቶ ሌላ ሰው አጅር እንዲያገኝ አድርጎ እንደገና እሱ የዱንያም ከስብ ማግኘትም እንደውም ሌላ ሰው ሐጅ አጅር እንዲያገኝ ማድረግ ራሱ አጅርም አለው። እንደው ደሞዝ ቢቀበልም ደግሞ ከስብ ነው የሚል ራእይ አላቸው።
ያማረ ነው፣ የተሻለ
በሐነፊያዎችም አጅር እስቲጃር
ተስፋ አለን ማለት ነው። እኛ ሀጅ ያላደረግነውንም ገንዘብ ተቀብለን በሐነፊ
አጅር ይኖረዋል የሚለውን ሌሎችም ዑለማዎች ይናገራሉ። ላኪን ነው ኺላፋቸው ቅድም እንዳለው ሌላ ሰው ሐጅ ካደረገ የራሱ ቀድሞ ማድረግ አለበት የሚለው ላይ እንትን ኺላፍ ያለው እዛ ላይ ነው ማለት ነው።
ስለዚህ አሁን ምን እናድርግ? ምን እንቁረጥላቸው?
ወላሂ እንደው ዝም ብሎ ሲታይ ይሄ ሐነፊያዎች መንጢቂ ይመስላል። ልክ ምን ማለት ነው ይላሉ፣ ዘካ ስጥልኝ ብሎ እንደማዘዝ ነው። ለራሱ ባይወጅበትም ዘካን ስጥልኝ ብሎ መስጠቱ ምን ችግር አለው ለሚስኪን ካደረሰለት? ልክ እንደዛ ማለት ነው ይላሉ።
ብዙ እንትን ግዴታ አይደለም።
አዎ እንደዛ፣ አይ እንትኑ ላይ ማለት ነው ሐጅ ባያደርግም የሚለው፣ ያኛው ግን ይወጅበታል የሚለው ደግሞ ሰውየው አላህ لا يكلف الله نفسا إلا وسعها እያለ እንዴት ነው ሌላ ሰው ቀጥረህ ማስደረግ ግዴታ አለብህ ማለት እሱ ደግሞ ሌላ ነገር ይመስላል ይላሉ።
እንትን ኡስታዝ ግን እዚህ ጋር ብዙ ጊዜ ብዙ ሰዎች ሀጅ ማድረግ እያለባቸው የሀጅ እድሜ ላይ አቅም ላይ ነው፣ ጉልበቱ እያላቸው ሀብቱ አላቸው አላደረጉም። በሽታው የመጣው በኋላ ዘግይቶ ነው የመጣው። ለምሳሌ ማድረግ ይችሉ ነበር። ያው ቅድም አውርተን ወዲያው ማድረግ ግዴታ ነው ምናምን ብለን አንስተናል። ግን ዞሮ ዞሮ ጉልበትም የጉልበት አቅምን ባላቸው ሰዓት የገንዘብ አቅምን ባላቸው ሰዓት አላደረጉም። አንዱን ያጡት አሁን
አንተን ያጡት
ጉልበቱን ያጡት፣ ገንዘቡ ግን አለ። እነዚህ ላይ ኡስታዝ?
አሁን በዚህ በሻፍዕያው ከሆነ ያው ማስደረግ አለባቸው፣ ምንም ጥያቄ የለም። በእነዚህኞች በሐነፍያዎች ግን ምንድነው ሙቀሲር በመሆኑ ዓሲ ነው፣ እስትግፋር ማድረግ አለበት ወደ አላህ ስብሐነሁ ወተዓላ ብሎ ይላሉ።
ወንጀለኛ ነው።
አዎ፣ ችልተኛ በመሆኑ አላህ ዘንድ ተጠያቂ አድርገዋል። እስትግፋር ያድርግ፣ ተውበት ያድርግ፣ ወደ አላህ ይመለስ ነው የሚሉት። እነማ ሌላ ሰው ከፍሎ ወይም እስቲጃር አድርጎ ሐጅ ቢልኢናባ ማድረግ ዋጅብ ነው ማለት مع منطق العقل والشرع ተስማሚ አይሆንም። ተክሊፍ ቁድራና እስጢጣዓ ጋር የተያያዘ ነው። ይህ ደግሞ ሙሉ እስጢጣዓው አልተገኘለትም ብሎ ያስባሉ እነሱ።
ኸይር ነው። እንግዲህ ተመልካቾቻችን ይህ የሀጅ ለማድረግ መቻል የሚባለው ነገር ቃዲር ስንል መን ስተጣ ኢለይሂ ሰቢላ ስንል ሁለት ነገር እንደሆነ ልብ በሉልኝ። አንደኛው የጉልበት አቅም ጤነኛ መሆን፣ ሁለተኛው የገንዘብ አቅም ነው። አንዱ ቢጓደል እንዴት ነው? ለምሳሌ ገንዘብ አለው ሰውየው ጤነኛ ባይሆን ሌሎች ሰዎችን ልኮ ሀጅ ማስደረግ አለበት ወይ፣ ግዴታ ይሆንበታል ወይ የሚለው ጋር ዑለማዎች የሚስማሙበት ጉዳይ አለ፣ የማይስማሙበት ጉዳይ አለ። ሌሎች ሰዎችን ልኮ ሀጅ ቢያስደርግ ይችላል፣ ግን ግዴታ እናደርግበትም ብለው የሚያስቡ አሉ። ማድረጉ እንደሚቻል ተቀምጦ ግዴታ ነው ሱና ነው የሚለው ጋር ነው የሀሳብ ልዩነት ያለውና ሐነፊዎቹ ግዴታ አይደለም፣ አቅም የለውም፣ لا يكلف الله نفسا إلا وسعها፣ የሰው ልጅን አላህ ከአቅም በላይ አያስገድደውም ብለው ያምናሉ። ሌሎች መዝሀቦች ደግሞ የሻፍያን መዝሀብ ይመስልና ሌሎችም ደግሞ አይ ገንዘብ ኑሮት አቅም ከሌለው ሌላ ሰው ልኮ ሀጅ ማስደረግ አለበት ብለው ያምናሉ። ግዴታው ነው፣ ሌላ ሰው ልኮ ሀጅ ማስደረግ አለበት ብለው ያምናሉ። ይሄ በይነል ዑለማ ያለው የሀሳብ ልዩነት ነው። ሸኻችን የሐነፊዮቹ መዝሀብ የተሻለ ነው ወደሚለው አስመዝነዋል እሳቸው። ኸይር ነው። ሀጅ አደራረጉ እንዴት ነው? አፈጻጸሙ እንዴት ነው? እንዴት ነው ሀጅ የሚሰራው ኡስታዝ?
እንግዲህ አሽሁሩል ሐጅ አንስተናቸው የሚፈጸምባቸው ወቅቶች ወይም ደግሞ ኢሕራም ተደርጎ ሐጅን እንትን የምንልበት ጊዜ ወራቶች ሸዋል፣ ዙልቃዕዳ፣ ዙልሕጃ ብለናል። እና ሐጅ ሶስት አይነት የአፈጻጸም መንገዶች አሉት። ሶስት አይነት የአፈጻጸም መንገዶች አሉት። አንደኛው ቂራን እንለዋለን። ሁለተኛው ተመቱዕ ይባላል። ሶስተኛው ኢፍራድ ይባላል። እያንዳንዳቸውን ባህሪ እንግለጻቸው። ቂራን ማለት ምን ማለት ነው? አንድ ሰው ሐጅ የሚያደርግ ሰው ሐጅን ኢሕራም የሚያደርግባቸው አራቱም አቅጣጫዎች ቦታ አላቸው። ለምሳሌ ከመዲና የመጣ ጁሕፋ የሚባል ቦታ፣ ከእንትና የመጣ ዙልሑለይፋ፣ ከኢራቅ ዕርቅ፣ ከየመን የለምለም የመጣ እንደዚህ የተባሉ ቦታዎች አሉ። እነዛን ቦታዎች ወደ መካ የሚመጣ አራቱም አቅጣጫዎች እነዛን ቦታ ማለፍ የለበትም። ሐጅን የሚነይት ሰው ኢሕራም ሳያደርግ ማለፍ የለበትም። በአሁኑ ጊዜ ግን በአውሮፕላን ስለሚሄድ በነዛ ቦታ ላይ ግዴታ አሁን ደግሞ በእነሱ አቅጣጫ ነው ያለው። እንግዲህ እነዚህ ቦታን ማለፍ የለበትም የሚለው ላይ ዑለማዎች መካከል ስምምነት ይኖርና ከነሱ በፊት ከቦታቸው በፊት ግን ኢሕራም ማድረግ ይፈቀዳል ወይ የሚለው ላይ ኺላፍ አለ። ሐነፊያዎች ይፈቀዳል ብቻ ሳይሆን ይወደዳልም አሉ። ምን ተብሏል? ወአቲሙ ልሐጅ ወልዑምረተ ሊላሂ ብሏል። ወኢትማሙ ልሐጅ ወልዑምራ ሊላሂ ሱብሓነሁ ወተዓላ የሕሱሉ ቢልኢሕራሚ ቀብለ ልሚቃት። የሐጅ ዓላማው ይሄ መጎሳቆሉ በሆነ ሁኔታ ላይ መሆኑ ከቦታው በፊት ቀደም ብሎ ኢሕራም በማድረጉ የበለጠ ይገኝልናል እኮ አሉ። الحج عج وثج ጸጉረ ጨብራራ መሆን አካልህ ቆዳ መጎሳቆል ነውና ይህ ደግሞ የበለጠ ቀድሞ ሲገኝ ረጅም ጊዜ የሚከለከለው ነገራቶችን በረጅም ሰዓትና ረጅም ቦታ ላይ አድርጎታል፣ የበለጠ ነው አሉ። ሌሎች ዑለማዎች በተለይ ሐናቢላዎች ከዛ ቦታ ላይ ማለፍ ወደ ኋላ ወደፊት ማድረጉ ተገቢ አይደለም፣ ኢትባዕ ነው፣ እዙ ቦታ ላይ መደረግ አለበት ብለው ይላሉ። ይሄ እንግዲህ ቦታውን ማለፍ የለበትም የሚለው ላይ ተስማምተው እያለ ማለት ነው። በአሁኑ ሰዓት ላይ በአውሮፕላን ነው የሚሄደው፣ ቦታውን ላያውቀው ይችላል። ስለዚህ ኤርፖርት ላይ ማድረግ ይችላል። ምናልባት የሐነፊያው መዝሀብ የተሻለ መፍትሄ የሚሆንበትም አጋጣሚ ሊኖር ይችላል ማለት ነው። ለምሳሌ ጅዳ ካረፈ በኋላ ቦታውን አልፎታል ማለት ነው። ለእኛ ሀገር ለምሳሌ በየመን ላይ የለምለም ነበር ኢሕራም የምታደርገው። ምናልባት ግን የሳዑዲ አየር መንገድ ላይ አውሮፕላን ውስጥ ለምሳሌ ይሄ ኢሕራም ማድረጊያ ቦታ ላይ ደርሰናል፣ ኢሕራም አድርጉ ወይም ነይቱ የሚልበት እንትን አለው። እሱስ ይቻላል ወይ? ብዙ እንትን አለበት፣ የተሟላ ነው ወይ የሚለው፣ ምክንያቱም ኢሕራም ሲደረግ የኢሕራም አደራረግ ሁኔታዎች ስላሉት ማለት ነው። ገላን መታጠብ ተወዳጅ ነው። ረክዓቴን መስገድ ተወዳጅ ነው። ውዱ ማድረግ ተወዳጅ ነው። ወይም ገላ መታጠብ ወይ ውዱ ማድረግ መታጠብ የበለጠ ነው። ሽቶ መቀባት ጥሩ ነገር ነው። ከዛ በኋላ ረክዓቴን ከሰገደ በኋላ ተልቢያ አድርግ ለበይክ ማለት ይጀምር። ከዛ ጊዜ ይሄ እዛ አውሮፕላን ውስጥ ይመቻል ወይ ሌላ ጉዳይ ነው። ወይ እዚህ አዲስ አበባ ኤርፖርት ታጥቦ ሂዶ እንደዛ አድርጎ ምናምን ከሆነ ኢሕራም እያደረገ ነው ያለው ማለት ነው። ኢሕራም ስታደርግ ነው ይሄን የምትለብሰው ወይም ደግሞ ኢሕራም ስትዘጋጅ ነው። እና እንዲህ እንዲህ አይነት ነገሮች አሉ። እኔ አሁን እንደውም ሐል ነው ብዬ የማስበው ይሄ መዝሀብ ሐነፊ ببعده النظري እንደው እይታው ሰፋ ያለ እይታ በመሆኑ እሱ የተሻለ ይሆናል ብዬ አስባለሁ። ይሄ እንግዲህ በቦታው ላይ ማለፉን ስናይ ነው። እና ቦታው ላይ ኢሕራም የሚያደርግበትን ቦታ ሲያልፍ ሀዲያ ከያዘ፣ እርድ ከያዘ፣ የሚታረድ እርድ ነገርን ይዞ ከነየተ ሐጅና ዑምራን በአንድ ላይ ያደርጋል። ወይም ዑምራና ሐጅን በአንድ ላይ ያደርጋል።
በአንድ ላይ ይነይታል።
በአንድ ላይ ይነይታል። በአንድ ላይ ይነይታል። ይሄ ቂራን ነው፣ ማቆራኘት ማለት ነው። ምን ማለት መሰለ? ቂራን በሻፍዕያዎችና በሐነፊዮች መካከል ኺላፍ ያለባቸው መስአላዎች አሉ። እዚህ ቂራኑ ላይ ቂራን ሁሉም በሁሎችም ይፈቀዳል የሚለውን እንዳለ ሆኖ እያለ ማለት ነው። ከዛም አፍዶሉ ማን ነው የሚለው ላይ መጨረሻ ላይ እንመጣለን። እና ይገባል፣ ሐረም ይገባል። ሐረም ሲገባ እንግዲህ ካዕባን እያየ ሲሄድ መጀመሪያ ሲሄድ ተክቢራ ያድርግ ይላል፣ ተህሊል ያድርግ ይላል። ከዛ ሐጀር አልአስወድ ስር ይኖርና ወደ ሐጀር አልአስወድ ሁኖ ሲያበቃ፣ ወደ ሩክኑ ሁኖ ሲያበቃ፣ ከዛ ተክቢርና አላሁ አክበርና ተህሊል ካለ በኋላ ጠዋፉን ይጀምር ይላል። ይሄ ጠዋፍ አልቁዱም ይባላል። ጠዋፍ አልቁዱም የመግቢያው ጠዋፍ ነው። የመግቢያው ጠዋፍ ነው። في نفس الوقت በሻፍዕያዎች የእንትኑም የዑምራውም የእንትኑም በዚሁ ይገኝለታል። ከዛም ሂዶ
በጠዋፈል ቁዱም።
በጠዋፈል ቁዱሙ ለሐጅም ለዑምራም የሚደረገው ጠዋፉ የመጀመሪያው ጠዋፍ ተገኝቶለታል። ሐነፍያዎች ከሆኑ እንደ አዲስ በኋላ ወደ የውሙ ተርዊያ ሊሄድ ሲል ጠዋፍና ሳዕይ አድርጎ ይሄድ ነው የሚሉት እነሱ ቂራን ላይ ከሆነ። ከዛ ሄዶ ሳዕይ ያደርጋል። በሶፋና መርዋ መካከል ያደርጋል። ከሶፋ መርዋ ድረስ አንድ ይቆጠራል። ከመርዋ ሶፋ ድረስ እንደዚህ እያለ አንድ ይቆጠራል የሚሉ አሉ። እንደገና ደግሞ ወይ ደግሞ ሁለቱ በአንድ ላይ መዞር አለበት የሚል እሱም ኺላፍ ያለበት ሆኖ እንዳለ ማለት ነው። ይሄ የዑምራ ስራ አበቃ። እዚህ መሀል ላይ ስምንተኛው ቀን የዙልሕጃ ወር ስምንተኛው ቀን የውሙ ተርዊያ ይባላል። እሱ እስከሚደርስ ድረስ ምንም የሚያደርገው የሐጅ ስራም የለም። ዑምራንም ጨርሷል። ዑምራንም ጨርሷል። ተሐሉል አያደርግም። የኢሕራሙን ልብስ እንደለበሰ ነው።
አይፈታም።
አይፈታም። የኢሕራም ልብስ እንደለበሰ ነው ያለው። ስምንተኛው ቀን ሳይሄድ በፊት በሐነፍያዎች አዲስ ጠዋፍ አዲስ ሳዕይ አድርግ ነው የሚሉት። በሻፍዕያዎች በዛኛው ተብቃቅቷል።
በመጀመሪያ
عليه سعي واحد وطواف واحد ነው የሚሉት። ከዛም የውም ተርዊያ ሚና ሂዶ ያድራል። በዛው ሁሎችም የሚስማሙበት የሐጅ ስነ ስርዓቶች አሉ ማለት ነው። በአብዛኛው የሚስማሙባቸው ዑለማዎች አሉ። ይህም ተብሎ ይጠራል ቂራን ይሉታል። ሐጅና ዑምራን በአንድ ላይ አቆራኝቶ መፈጸም ማለት ነው። መካከላቸው ዑምራን ሰርቶ ሌላ normal ልብስ ለብሶ ከኢሕራም ልብስ ወጥቶ እንደገና ደግሞ አዲስ የኢሕራም ልብስ ስምንተኛው ቀን ለብሶ ወደ ሚና መሄድ የሚባለው ነገር ሳይጠበቅበት ማለት ነው። ምንም መሀል ሳይፈታ ማለት ነው። ይሄ ቂራን ነው። ይሄ ነው ሐነፍያዎች አፍዶል ነው የሚሉት።
ቂራን ይሻላል።
ቂራን አፍዶል ነው ይላል። هذا ما فعله النبي صلى الله عليه وسلم፣ ነቢዩም የሰሩት ይሄንኑ ነው። እንግዲህ በተግባር ያሳዩት ይሄንን ነው። አላህ وأتموا ብሏል። ኢትማም የምናደርግ أتموا الحج والعمرة ተብሏል። በአንድ ላይ አያይዟቸዋል። በአንድ ላይ መስራቱ አፍዶል ነውና عبادتان في وقت واحد በአንድ ሰዓት ሁለት ዒባዳን መስራት እኮ በላጭ እኮ ነው። ለምሳሌ ዘካን ለዘመዱ መስጠት ሲለተ ረሒምም ነው፣ ዘካን ማውጣት ነው። ሁለት ዒባዳ በአንድ ሰዓት ሊገኝልን ይችላልና ብለው ያስባሉ ሐነፍያዎች። አፍዶል ነው ይላሉ። ሁለተኛው ተመቱዕ የሚባለው ነው። ተመቱዕ ደግሞ ሚቃቱን ወይም ኢሕራም የሚያደርግበትን ቦታ ሲያልፍ እንትን ካልያዘ፣ ሀዲያ ካልያዘ፣ እርድ ካልያዘ፣ እንግዲህ በአሁኑ ሰዓት ላይ እርድ የሚባለው ያዘ ልንል የምንችለው ቂራን ላደረገ ሰው፣ አሁን የህንድ የፓኪስታን ሙስሊሞች የሚያደርጉት ምንድን ነው? ገና ከዚህ ሲነሱ እዛ እርድ ያስገዛሉ። እዛ እርድ ያስገዛሉ።
ሲነሱ ገና ያዘ ለማለት ማለት
ገና ማለት ነው። የያዘ ለማለት ሐነፊ የመዝሀብ ተከታዮች ስለሆኑ እንደዛ ቂራን አፍዶል ነው ብሎ ስለሚያምኑ ማለት እዛ እርድ ያስገዛሉ። ይሄን እርድ ያልያዘም ስለዚህ ዑምራ ያደርጋል። ቅድም ባልነው መንገድ ዑምራን ያደርጋል፣ ጠዋፍ ያደርጋል፣ ሰባት ጊዜ ሳዕይ ያደርጋል። ከዛ ጸጉሩን ተቅሲር ያደርጋል። አፍዶሉ ይሄ ነው። ከዛ ተሐሉል ያደርጋል፣ ይፈታል።
ይፈታል።
ይፈታል። ከዛ ስምንተኛው ቀን ለሐጅ normal ልብሱን ለብሶ normal ሀያቱን ከሐረም ውጭ መውጣትም ይችላል። ሌሎች የተከለከሉ ሙሕሪም የተከለከሉ ነገራቶችን ሁሉ መፈጸም ይችላል ማለት ነው። ከዛ ስምንተኛው ቀን እንደ አዲስ የሐጅ ስራ ይጀምራል።
ተመቱ የተባለችው እቺ መሀል ያለች መጣቀሟ ናት።
መጠቃቀም ማለት ነው። መጠቃቀም እሷ ናት፣ ተመቱዕ እንላታለን። ይሄ የማልኪያ መዝሀብ አፍደል ነው ይላሉ። ሐንበልያዎችም ወደዚሁ ነው መይል ያላቸው።
ኡምራን ሰርቶ ጨርሶ ሀጅን መስራት ማለት ነው።
እንደገና ደግሞ ለብቻ ማለት ሁለቱን ነጣጥሎ ነው መስራት።
ቂራን ላይ ሁለቱን አጣምሮ ነው የሚሰራው።
አዎ፣ እና ዑምራን አስቀድሞ ሐጅን ያስከትላል ማለት ነው። ኢፍራድ ደግሞ የሚባል አለ። ኢፍራድ ሻፍዕያዎችና ሐነፊያዎች መካከል የኢፍራድ ማዕና ይለያያል። ሐነፊያዎች ሐጅ ነው እንጂ ፈርድ፣ ዑምራ ፈርድ አይደለችም ሱና ናት ብለው ያስባሉ። ዑምራ ሱና ናት፣ ሐጅ ነው ግዴታ የሚሆነው። ዑምራን ግዴታ ፈርድ ነው ማለት ይሄ أركان الإسلام ላይ ሌላ ነገር መጨመር ነው ብሎ ያስባሉ እነሱ። ስለዚህ أركان الإسلام خمسة ነው፣ ሐጅ ነው፣ ዑምራ ሱና ነው የሚል ራእይ ያላቸው ሐነፊዎች። ሻፊዒዎች ደግሞ ዑምራን ግዴታ ናት ብለው ያስባሉ። ስለዚህ ኢፍራድ የሚለውም ማዕናን ይሄን ተንተርሶ የተለያየ ማዕና ሰጥተውታል። በሐነፊያዎች ኢፍራድ የሚሉት ምንድን ነው? አንድ ሰው መጀመሪያ ዑምራ አልሰራም፣ ዑምራን አላስቀደመም። ስምንተኛው ቀን ላይ ሄደና ሐጁን ሰራ፣ ጀም ኢሕራም አደረገ፣ ሚና አደረ። ከዛ የሐጅ ክንዋኔውን 12ኛው የ13ኛው ቀን ጨረሰ፣ አበቃ ሐጅ። ዑምራ ቢያደርግም ባያደርግም
ሐጅን ብቻ መስራት ማለት ነው።
ሐጅን ብቻ መስራት ነው።
ኸይር ነው።
ሐጅን ብቻ መስራት። ከዛ በኋላ ዑምራ አደረገ አላደረገ አይመለከትም ይላል። ሻፍዕያዎች ይሁን እንደሆነ ሐጅን ከሰራ በኋላ ዑምራ ማስከተል ማለት ይሄ ነው አፍዶሉ ብለው ያስባሉ። ለምንድን ነው እንደው ሌላ ነገር እንዳይጋራው ለብቻው ንያው ኾለስ እንዲሆንለት ጥርት ያለ ለሐጅ ብቻ እንዲሆንለት ይላሉ። ያኛው ደግሞ የማሊክያዎችና ሐንበልያዎች ደግሞ ተመቱዕ አፍዶል ነው ያሉት። لولا أن أسوق الهدي لتحللت ብለዋል። እንደው እኔ እርድ ይዤ ባልመጣሁ ቢሆን ኖሮ እፈታ ነበርና ማለት ብለዋል። ይሄ ማለት አፍዶልያን ለመግለጽ ነው አሉ። ሌሎች ግን የተረዱበት መንገድ ምንድን ነው? ለሌለ ሰው ማረድ ያለበት ማለት ነው እንጂ እኔም ይሄን ባላደርግ ይሄን ነው የማደርገው ማለት ነው እንጂ አፍዶልያነትን ለመግለጽ አይደለም የሚል ራእይ አላቸው። እንግዲህ ሐጅ በዚህ በሶስት መንገድ ከሶስት መንገድ በአንዱ መፈጸም እንደሚቻል ግን ሁላቸውም ዑለማዎች ይስማማሉ። አፍዶሉ ማን ነው የሚለው ላይ ነው ኺላፍ ያለበት ማለት ነው።
ኸይር ነው። እንግዲህ ሸኻችን ይሄ የሀጅ አሰራር ስነ ስርዓቱን በተመለከተ ወይም ሀጅ እንዴት ነው የሚሰራው የሚለውን በሶስት አስቀምጠውታል። እንግዲህ ካለው ሰዓት አንጻር የእሳቸውን ሀሳብ አሳጥሬ ለማስቀመጥ እሞክራለሁ። አንደኛው ቂራን ነው። ቂራን የሚባለው ሀጅና ኡምራን አንድ ላይ አጣምሮ መስራት ነው ባጭሩ። ሁለተኛው ተመቱ ይባላል። ተመቱ የሚባለው ኡምራን ከሰራ በኋላ ሰውየው ተፈቶ አርፎ እንደፈለገ ወደ ከተማም ወጥቶ የፈለገውን አድርጎ የሀጅ ወቅት ሲደርስ ደግሞ ሀጅን መስራት ተመቱ የሚለውን ትርጓሜ ይይዛል። ሶስተኛው ኢፍራድ ነው። ሀጅን ነጥሎ መስራት ማለት ነው። ሀጅን ነጥሎ ሀጅን ብቻ መስራት፣ እንደ ሐነፊ መዛብ ሀጅን ብቻ መስራት፣ ምንድን ነው ዑምራ ሊሰራም ላይሰራም ይችላል። ምክንያቱም ዑምራ በሐነፊ መዛብ ግዴታ ስላልሆነ፣ እንደ ሻፊዕያ ግን ዑምራ ግዴታ ስለሆነ ሀጅን ከሰራ በኋላ በኋላ ላይ ደግሞ ዑምራን መስራት ነው ብለው አካተዋል። ማን ይበልጣል የሚለው ላይ የሀሳብ ልዩነት አለ። ሐነፊዮቹ ቂራን ይበልጣል ሲሉ፣ ተመቱዑን ማሊክዮቹ ይበልጣል ይላሉ። ኢፍራድን ሻፊዕዮቹ ይበልጣል ይላሉ። አላኩል ሀጅን በምናደርግበት ሰዓት በእነዚህ በሶስቱ ማድረግ እንችላለን። እንግዲህ ተመልካቾቻችን ከእናንተ የመጡልን ጥያቄዎችን ኡስታዝን ስንጠይቃቸው ነበር። ሰፋ ያሉ ማብራሪያዎችን ሰጠውናል። እንግዲህ ሀጅ ሰፋ ያለ ጊዜ ይፈልጋል በደንብ ለመማር። እንግዲህ አሁን ወቅቱ ደርሷል። አሁን ሰዎች ሁጃጆች ከሀገራችን እየተንቀሳቀሱ ይገኛሉ። ስለዚህ ከሌሎች መሻይኾችንም እየጠየቃችሁ የሀጅ ስራችሁን መስራት ይጠበቅባቸዋል። ስለተከታተላችሁን ስላዳመጣችሁን ከልብ እናመሰግናለን። ጥያቄዎች ካሏችሁ 9282 YS ላይ መላክ ትችላላችሁ። ወቢላሂ ተውፊቅ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።